የዶርዜ ማህበረሰብ የራሱ የሆነ የማንነቱ መገለጫ ባህልና ባህላዊ እሴቶች ባለቤት ነው። ከነዚህም የለቅሶ፣ የጋብቻና የስራ ባህሎች መካከል የተለየው ለዓይን የሚስበው የሽመና ስራቸው ለሀገር የተረፈ ሲሆን የቤት አሰራራቸው ደግሞ አንዱ መለያቸው ነው። በማህበረሰቡ ከሚታወቁ የስራ ባህሎች አንዱ የጎጆ ቤት አሰራራቸው ሲሆን አሰራሩ ከተለመደው የጎጆ ቤት ለየት ያለ ነው። ከመሬት ከግድግዳው ጀምሮ የሚከደን ድፍን ጎጆ ነው። ጎጆ የክብ ቅርጽ ይዘት ያለው እንዲሁም አሰራሩና መጠሪያው ብዙ ልዩነት የማይታይበት ነው። በአካባቢው በስፋት የሚበቅለው የቀርከሃ ተክል ለዶርዜዎች ብዙ ግልጋሎትን ይሰጣል። በየጓሮ ቀርከሃ አለ። ለቤቱም አሰራር ቀርከሃውን በሚፈልጉበት ስፋትና ርዝመት በሚፈልጉበት ቦታ እርጥቡንም ደረቁንም ይጠቀሙታል። የቤቱ ስፋት እንደ ማህበራዊ እምነትና የሰሪው አቅም መሰረት ያደረገ ገጽታ አለው። ቤቱን ለመስራት ሁለት ሰዎች በቂ ናቸው። ሰርቶ ለማጠናቀቅ ከ1 ቀን እስከ 2 ቀን ይፈጃል። ይህ ቤት ከሌላው ባህላዊ ቤቶች ለየት የሚያደርገው ቅርጹ የዝሆን የፊቱ ገጽታ ወይም የዝሆንን ኩምቢ በማስመሰል የሚሰራ ሲሆን አንድም የዶርዜ ማህበረሰብ በጫካ በተከበበ አካባቢ የሚኖርና በአካባቢው የተለያዩ ፓርኮች ሲኖሩ በውስጣቸው የዱር እንስሳት ይኖሩበታል። በተለየ ደግሞ ዝሆን አብላጫውን ይይዛል። ለዛም ነው የቤታቸውን አሰራር በዚህ ቅርጽ ያደረጉት። ይህንን ቤት የሰራ አባወራ በማህበረሰቡ ዘንድ ክብር አለው። ጥንካሬ እንደ ዝሆን ነው የሚል መልእክትን ያስተላልፍበታል። ይህ ቤት ሲቀለስ ብዙ ክፍሎች እንዲኖሩት ተደርጎ ነው። የዶርዜ ባህላዊው የጎጆ ቤት አሰራር።